ምድረ ደረቃር ማለት ነው። እንዲህ KFC በልቼ 3 ቀን አሬ ማራር ታቃተኝ ብለሽ ለምን አትሰሪም? አንደኛሽን አንቺ አራ እከካ እናትሽ ወልዳሻለች። ከዚህ በኋላ KFC ብለሽ አውሪ አንቺ ብስብስ ትላም ማለት ነው። እንዲህ ነችና ሮማን ደም ተፍተው የሰሩት እናትሽ የጎንደር ልጆች ናቸው። አባቷ ቢሰማሽ እናትሽን የሆንሽ የሰማይ ስባሪ የሚያክል ጀግና አባት ነው የወለዳቸው። እግዚአብሔርን ነው የምልሽ። የሄድሽበት ቤት ደግሞ ባሏን ብታዩ ወለዬ እንደዚህ ጸብ በደላላ የአዲስ አበባ ልጅ እግዚአብሔርን ከዚህ እስከ ቦሌ ሽንት የሚያሸና ባል ነው ያላት። አንድ በክት ከማጋ እንደምትጣይ እንኳን አታውቂም። እንኳን ለነሱ ለሰው የሚተርፉ ቤተሰብ ነው ያላቸው። ሽንትሽን ነው የሚያሸኑሽ። ይህንን comment ቢያ አባትየው አንቺ ንፍጣም ማለት ነው። ድፍን ኮልፌ ተከብሮ የሚኖር ጀግናው የጎንደር ልጅ የወለዳቸው ገና ስታይ እንደዚህ የሰማይ ስባሪ የሚያክል አባት የወለዳቸው ናቸው። አርሽን ነው የሚያበሉሽ። አንቺ እበት ደም ተፍተው ገብተው ደህና ልጆቼ ሰላም ሆነው አገኙ ብሎ ቁጭ ብሎ በተደሰተበት ወጥተሽ አንቺ አራም 400 follower አለሽ ብለሽ ነው አንቺ 250,000 ዶላር የተካፍሎ የገባውን ይሄ ሰምሹ ሱቅ ወይ እንትና ጠጅነሽ ክትፎ ቤት ወይ ደግሞ ግሩም ሻይ ቤት መስሎሽ ነው እንዲህ አፍሽን ከፍተሽ የምትከፍችው? አንቺ ንፍጣም ማለት ነው። አንቺ ቁራሌው እንዲ ስሟ ማን ነው? እኔ እኮ ስሟንም አላውቀውም። ይቺ ጀነን ነው ቆዳ ራስ አንቺ ቅማል ቅርጽ ምን ትመስያለሽ? ከንፈሪ 6 ኪሎ ያየውሽ አለ ዛሬም አይቼሽ አላውቅም። ኬት አባሽ አምጥተሽ 400 follower እንዳንቺ አራም የተከተለሽ አንድ ቀን አይቼሽ አላውቅም። ቅዘናም አንቺ ሱሱ ነው የምትባለው። አንዳች ያሳሳሽ ድሮም ሱሱ ብሎ ስም ሱሱ ከአልጠፋ የኢትዮጵያ 26 ፊደል ሱሱ ብለው ሁለት ፊደል የሰጡሽ ሱሱ ማለት ባልወለድንሽ ማለት ነው። 26 ፊደል የኔ እንኳን ስም ህብረት አራት ፊደል፣ ሮማን ተሰማ። አንቺ ቤተሰቦችሽ ፊደል እንኳን አይገባሽም ብለው ሱሱ ብለው ሁለት ስም ያሳሱሽ የሳሳሽ ማለት ነው። ሱሱ ማለት ነጠላ የሳሳሽ ሾካካ የሳሳሽ። ኧረ እንደው ለስምሽ እንኳን ፊደል እንኳን ሱሱ ሱሱ ማለት ቻይና እንኳን ስም ጨርሰው ሲወልዱ ማንኪያ አሁን ጋ ይሆናል ስሙ ማለት ነው። ኧረ አንጀቷ ይቃጠል። አንዷ አቃጥላኛለች። ሄጄ እስከምመጣ ሚዲያ ላይ KFC ስንት መከራ አይተው የከፈቱትን ቤት እኔ ስላስተዋወቅኩት ሄዳ ቤቱን chicken ጠዋት order አርጋ ማታ ይዛ መታ ልጄ በልቶ ታመመ ብላ KFC ን እግዚአብሔርን 250,000 ዶላር ነው ያስገቡት ስሙን ብቻ ከአረብ ሀገር መከራ አይተው ገብተው። አበሻ ምቀኛ። አንቺ ሱሱ አንዳት ያሳሳሽ 30 ምናምን ፊደል ባለበት ኢትዮጵያዊ ስምሽ የሳሳ ሱ ሳ አንዳች ያሳሳሽ። ደህና ስም እንኳን ኖሮሽ ብጣላሽ ስምሽ ራሱ ዘግናኝ ስም እ ነጠላ ቤተሰቦችሽ ራሱ ባልወለድንሽ ሊሉሽ ፈልገው ግን ሱሱ በሚለው ያለፉሽ ነጠላ የአረብ ትራፊ ምቀኛ። አንቺ አረብ ሀገር ደም ተፍተሽ ገብተሽ አረብ ሀገር ከሰሩ እህቶችሽ ጋር ቢያጠፉብሽ እንኳን እውነት ቢያረጉ እኮ ይቅርታ ጠይቀሽ ገንዘብሽን አስመልሰሽ ከእህቶችሽ ጋር መመላለስ ስትችይ እንደው ሚዲያ አለኝ ብለሽ ቢያጠፉ እንኳን በዚህ መልኩ ምቀኝነት ምንድን ነው የሚሰራልሽ? ደግሞ የኔን ስም መጥራትሽ ታውቂኛለሽ። አንቺ ወራዳ፣ እኔ አንድ ቀን አይቼሽ አላውቅም። አንዳች መድኃኒዓለም ያሳሳሽ እካካ ደግሞ ያልሽውን እኮ እኔ እዚህ ሆኜ ቢሆን የተፈጠረው አላየሁትም። ሄጄ እመብርሃን ምስክሬ ነው የምላችሁ። ከዋሻው ይኸው ሃይማኖቴ በሃይማኖቴ አልደራደርም። አራቱን branch ሄጄ ቀምሼዋለሁ። ከዚህ ከለንደን quality ው ይበልጣል። እመብርሃን ምስክሬ ናት። በስነ ስርዓት ፀጉራቸውን አድርገው ዩኒፎርማቸውን አድርገው ትህትናቸው ባሳቻ ሰዓት ሄጃለሁ። ሳያውቁኝ branch ኡ ላይ ሄጃለሁ። የተቀጠሩት ማን ልሁን አያውቁ። እስቲ ሂዱና okay፣ አሁን ስለተነገረ ሚዲያ ላይ ይጠነቀቃሉ። Even box አለ። እኔ ቤት ባለቤቶቹ ሳይኖሩ እንኳን fault ከሰሩ ከነ ቁጥራችሁ box ላይ ተውልኝ የሚላል። እሷ ሀቢባን ስለምታውቃት ሀቢባ ቤት ገብታ አንድ ድርጅት ስንት መከራ የተከፈቱትን ቪዲዮ ሰራላችኋለሁ። ሀቢባ ከሁለት አባቱ ሳትሰሚ ቪዲዮ ስሪ እስቲ። አንቺ ሚዲያ ስላለሽ ወተሽ አረብ ሀገር መከራቸውን ያዩ ቪዲዮ ስሪ። ሀቢባ እግዚአብሔርን ከኔ ጋር ጦርነት ትጀምሪያለሽ። የማንም ለካ ከአንድ ሰው ሰምተሽ ዝም ብለሽ ነው ሚዲያ ላይ የምታሰራጩ ከሁለት አባቱ ሳታይ ሳትጠይቂ ምን እንደሆነ። ይኸው ቤዛ thank you። መንሱርም ገብቶ በልቷል። በጣም ብዙ ቤዛ ገብተሽ ሄደሻል። በጣም ብዙ ሰው ሄደው especially ከውጭ ሀገር ልጆቹን ይዞ ሄዶ ያልበላ የለም። ረመዳን እንኳን ጾም ጊዜ ሙስሊሞች የሚበልጡት ሄደው የሚያፈጥሩት፣ ሱማሌዎች የማይገባ የለም። ቅዳሜና እሑድ በተለይ መቀመጫ እስኪጠፋ busy ነው። ተንኮል ለምን አለፈላቸው? ለምን ሮማን አስተዋውቃ ለምን አሳየቻቸው ብላ purposely ሄዳ ይህንን ተንኮል ቢያጠፉ እንኳን 400,000 ያለው ሚዲያ ላይ ወጥተሽ አፍሽ እንዳመጣልሽ አፍሽን ትከፍቻለሽ። ይሄኔ ከአሜሪካን እኮ ቢገባ ብላ ነበረ፣ አሪፍ ነው ትል ነበር። ከአረብ ሀገር ስለገቡ ምቀኝነት መቼም የአረብ ሀገር ሴት ፈርዶባታል። ሀገርሽ ላይ ያልገባውን ስላስገቡ thank you ነው የሚገባቸው፣ ሽልማት ነው የሚገባቸው፣ ዋንጫ ነው የሚገባቸው። ይሄኔ ከአሜሪካን ወይ ከ Europe ሆነው የከፈቱት ቢሆን ኖሮ ልታሽቋልጭና ያልበላሹን ልታኪ ትሄጂ ነበረ። አረብ ሀገር ስለሄዱ ለማጣጣል ለምን በለጡኝ። አንቺም እኮ ዘይትሽን ብትፈልጊ ዘይት ናሙና መሸጥ ትችያለሽ። አንቺ ልክስክስ ዘይትሽን ነው ማስጠጣሽ። ኢትዮጵያ በነበርኩ ኖሮ አንቺ አንዳች ያሳሳሽ አለ። ዛሬም ደግሞ አላየሁትም። ከንፈሯ እንደ ናይጄሪያ ከንፈር የተነፋ ማለት ነው። አስወግታው ነው አይደል? እንደዚህ አይነት ከንፈር የለም። የቀይ ናይጄሪያ። ምን አይነት ቅማል ቅርጽ ናት? አሁን በምን በኩል ልጽፍ? እነዚህ እከክ ወጥቼ ስገባ ስማይን ከማንሳት በቀር አትሄዱም።